ኤፌሶን ምዕራፍ 6 ከቁጥር 10 እስከ 18 በጌታ በኢየሱስ ክርስቶስ ስም እናነበዋለን። በቀረውስ የበረታችሁ እንዲቻላችሁ መጋደላችን ከደምና ከስጋ ጋር ከአለቆችና ከስልጣናት ከዚህ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ እግዚአብሔርን ዕቃ ጦር ሁሉ በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። የሚንበለበሉትን የክፉውን ፍላጻዎች ልታጠፉ የእምነትን ጋሻ የመዳንንም ራስ ቁር ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። ጸሎትና በልመናም ሁሉ በመጽናት ሁሉ የሰማነውን በልባችን ያቆይልን። ጌታ ይባረክ። ለጌታ ክብር ስጡ እስቲ። ጌታ ይባረክ። ዛሬ ቁጥር 18 ላይ ደርሰናል አይደል? ቁጥር 18 ላይ ደርሰናል። ጸሎት ጸሎት የሚለው ላይ ደርሰናል። እስካሁን ወደ ስድስት አካባቢ አይደል? ከጦር ትጥቆች ውስጥ ወደ ስድስት አካባቢ ተናግሬያለሁ። ይሄ ሰባተኛ ነው የሚሆነው። የመጀመሪያው የእውነት መታጠቂያ፣ ሁለተኛው የጽድቅ ጥሩር፣ ሶስተኛው የሰላም ወንጌል ዝግጁነት የተባለው ጫማ፣ አራተኛው የእምነት ጋሻ ነው። አምስተኛው የመዳን ራስ ቁር፣ ስድስተኛው የመንፈስ ሰይፍ የተባለው የእግዚአብሔር ቃል ጸሎት። አሁን ደግሞ ጌታ የተባረከ ይሁን። ስለዚህ የዚህ ደብዳቤ ጸሐፊ ወንድማችን ሐዋርያው ቅዱስ ጳውሎስ ይህንን አዲስ ኪዳን ላይ ያለችውን እቺን የኤፌሶንን ቤተክርስቲያን መንፈሳዊ ውጊያ እያስተማራት ነው፣ ወይንም ስለ መንፈሳዊ ውጊያ እያስረዳ እየጻፈላቸው ነው። ስለዚህ ይህንን ሐሳብ የሚዘጋው after all ይህንን ሐሳብ ብቻ ሳይሆን የሚዘጋው የደብዳቤውም የመጨረሻ ሐሳብ ነው አይደል? ከመንፈሳዊ ውጊያ ትምህርት በኋላ በቃ የስንብት ነው፣ የስንብት ነው። የመጨረሻ የጳውሎስ በዚህ ደብዳቤ ላይ የተነሳ የመጨረሻ ትምህርት ነው። ይህንን ትምህርት ደግሞ የሚዘጋው በጸሎት ነው። ጸሎት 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 ጸሎት። አዲሱ መደበኛ ትርጉም እጁ ላይ የያዘ ሰው አለ? በሁሉ አይነት ጸሎት በማንኛውም ሁኔታ በመንፈስ ጸልዩ ነው የሚለው። በሶስት ያስቀምጠዋል ማለት ነው። በሁሉ አይነት ጸሎት ይላል። ቀጥሎ በማንኛውም ሁኔታ ይላል። ከዛ በመንፈስ ጸሎት በመንፈስ ነው አይደል ትምህርቱ። ግን በሁሉ አይነት ጸሎት በማንኛውም ሁኔታ በመንፈስ መጸለይ በመጽሐፍ ቅዱሳችን ላይ ካሉ ከትምህርት አልፈው በህይወት ደረጃ ከተኖሩ መጽሐፍ ቅዱሳችን ላይ ከተቀመጡ ልምምዶች መካከል የመጀመሪያው ጸሎት ነው። ጸሎትን ጸልዩ ተብሎ ከማስተማር በዘለለ ጸልየዋል አይደል? ጸልየዋል። ለዚህ በጣም የሁል ጊዜ ምሳሌያችን የሚሆነው ይህንንም ትምህርት ስንማር በተደጋጋሚ የምናነሳው የመጀመሪያ የክርስትና እምነትም የመጀመሪያ ምሳሌያችን የሚሆነን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ስለ ጸሎት አስተምሯል። በጣም ብዙ ግን ያስተማራቸው እየጸለየ ነው። ይዟቸውን ያስተማራቸው። ክብር ለኢየሱስ ይሁን። እና የመጀመሪያው ዘመን ላይ የነበሩት 12ቱ ደቀ መዛሙርት ጸሎት በጣም ይከብድ ነበር ለነሱ። እንግዲህ ወንጌላት ላይ ያነበብናቸው ማለት ነው። ከሐዋርያት ስራ ላይ እናቴ ጸሎት ኑሮ ሆኗቸዋል። እየጸለዩ ነበር፣ በተገናኙ ቁጥር ይጸልዩ ነበር ነው የሚለው። ወንጌላት ላይ ግን ጸሎት በጣም ከባድ ነበረ። ለ12ቱም በጣም ከባድ ነበር። ብዙ ጊዜ ደጋግሜ እንደምናገረው የጸሎት ሰዓት በጣም አስጨናቂ ከመሆኑ የተነሳ ምርጫ የሚያደርጉት መተኛት ነው። ኢየሱስን ጥሎ መሄድ አያዋጣም። ኢየሱስን ጸልየና ማለትም ስለማያዋጣ አብረውት ሄደው ከአቅም በላይ ስለሚሆን አጠገቡ ይተኛሉ። እና ጌታ ኢየሱስ ክርስቶስም እየቀሰቀሰ አንዳንድ ቦታ ጸልዩ ይላል። ይቀሰቅሳቸውና ችግር የለውም ባትጸልዩ አይላቸውም። ቀስቅሷቸው አቅቶናል ብለው የተዉትን ነው ደግሞ የሚያሳስባቸው፣ ጸልዩ ይላቸዋል። እና ጌታ ኢየሱስ ክርስቶስ የመጀመሪያ አገልግሎቱን ከመጀመሩ በፊት በዚህ ትምህርት ላይ በጣም ደጋግመን ያነሳነው የመጀመሪያ ያደረገው ወንጌላት ላይ ማቴዎስና ሉቃስ የነገሩን 40 ቀንና 40 ሌሊት ጾሞ ጸልዮአል። 40 ቀንና 40 ሌሊት በጣም ሰፊ ነው፣ በጣም ጥልቅ ነው፣ እጅግ ግዙፍ ነው። ጾሟል፣ ጸልዮአል። ይሄ የአገልግሎቱ መጀመሪያ ነው አይደል? አገልግሎቱ ልክ ሲከፍት የከፈተው ወይንም አደባባይ ላይ ወጥቶ ማን እንደሆነ ራሱን ከማስተዋወቁ በፊት የመጀመሪያ ያደረገው ጌታ ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከአባቱ ጋር የነበረ በጣም ጠንካራና ጥብቅ ቁርኝት እንዳለው አሳይቶናል። ከዛ ውጭ ደግሞ አገልግሎቱን ከጀመረ በኋላ ከደቀ መዛሙርቱ ጋር ሆኖ ይዟቸው እየወጣ ይጸልያል። አንዳንዴ ደግሞ ከመካከላቸው ተሰውሮ አይደል ፈቀቅም ብሎ ይጸልይ ነበር ይላል። ወደ ተራራም ወጥቶ ይጸልይ ነበር የሚሉ እንደነዚህ አይነት በጣም ተደጋጋሚ ቃላቶች በወንጌላት ላይ ተጽፈዋል። እነዚህ የተጻፉልን ጥቅሶች በመጀመሪያ እየነገሩን ያሉት ኢየሱስ በጣም የጸሎት ሰው ነው የሚል አይነት ትምህርት ብቻ ሳይሆን ጸልዩ የሚል ትምህርት ነው ያላቸው። ኢየሱስ አንዳንዱ ጋር እኮ የጸለየው እኮ አልተጻፈም፣ ጸልየ ብቻ ነው የሚለው። ጸሎት እኔ ሕይወት ላይ ሊኖር እንደሚገባ ጌታ ኢየሱስ ክርስቶስ እየጸለየ አስተምሮኛል። በጣም በትህትና አጠገባችሁ ያለውን ሰው ሳታቋርጥ ጸልይ በሉት። ምክንያቱም ይሄንኑ ቃል መጽሐፍ ቅዱሳችን ሳታቋርጡ ሳታቋርጡ ጸልዩ። ክብር ለኢየሱስ ይሁን። ስለዚህ ጸሎት በጣም ብዙ ቦታ ላይ በዝርዝር ተጠቅሶልናል። አንድ ግን አንድ ክፍል ላንሳላችሁ። ሉቃስ ወንጌል ምዕራፍ 18 ጌታ ኢየሱስ ክርስቶስ ስለ ጸሎት ያነሳው በምሳሌ ነው። ክፍሉን አነሳውና እንዲገባቸው በምሳሌ ነው ያስረዳቸው። ሉቃስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ እንደዚህ ይላል። ሳይታክቱ ዘወትር ሊጸልዩ እንዲገባቸው ሲል ይህን ምሳሌ ነገራቸው። ስለዚህ የክፍሉ ዋና ሐሳብ ሳትታክቱ ዘወትር ጸልዩ የሚል ነው። ግን ነገሩ በምሳሌ ሲሆን የበለጠ ይረዱት ነበርና ብዙም የመጽሐፍ ቅዱስ ክፍል ላይ በምሳሌ አይደል፣ ትምህርቱን በምሳሌ ይጀምር ነበር፣ አፉን በምሳሌ ከፈተ ስለሚል ብዙ ቦታ ላይ እንደዛ አይነት ነገሮች ስላሉት ይሄንንም በምሳሌ ነው። በጣም ጥሩ illustration ነው ጌታ ኢየሱስ ክርስቶስ ያመጣው። እንግዲህ ጌታ ኢየሱስ ክርስቶስ ነው አይደል ያመጣው ምሳሌውን። አንድ ከተማ ብሎ አይደል የጀመረው? አንድ ከተማ የምትኖር አንዲት መበለት ነበረች ብሎ ጀመረ። ይቺ መበለት ጉዳይ ነበረባት እና በየጊዜው ጉዳዩን ይዛ ወደ ፍርድ ቤት ትሄድ ነበር። በዚያ ጊዜ ዳኛ የነበረውን ሰው ጌታ ኢየሱስ ክርስቶስ ምን ብሎ አቀረበው? እግዚአብሔርን የማይፈራና ሰውንም የማያፍር ዳኛ ነበር። ስሙኝ፣ እግዚአብሔርን የማይፈራና ሰውን የማያፍር ሰው መሆን ከባድ ነው፣ እንኳን ዳኛ መሆን። የሚፈርድ ሆኖ ዳኛ ሆኖ ወደ ላይ እግዚአብሔርን አይፈራም። ወደ አስባችሁታል ፍርድ ምን ሊሆን እንደሚችል? አሁን ጌታ ኢየሱስ ክርስቶስ እየነገረን ያለው የኬዟን ጥንካሬ ሳይሆን ሴትዮዋ ለማስፈረድ የሄደችው መንገድ ነው። ጉዳዩዋ ምን ነበር? ኢየሱስ አልነገረንም። ፍርዱን ያወጣችበትን ጽናት ነው የነገረን። ጉዳዩ አይደለም የተነገረን። መጣች ያቺ ሴት፣ ከባለጋራዬ ጋር ፍረድልኝ አለችው። ይህንንም አደል ያለን ጌታ ኢየሱስ ክርስቶስ አሁን ሳትታክቱ ዘወትር ጸልዩ። የጸሎት ርዕሱን አይደለም ኢየሱስ የተናገረው፣ ሳትታክቱ ዘወትር አድርጉት ነው ያለው። ርዕሱ ምንም ሊሆን ይችላል። የምትጸልዩ ከሆነ ግን እንዳትታክቱ፣ ደጋግማችሁ የመታችሁበት ቦታ ትቀዳላችሁ። Focused የሆነ ሰው penetrate ያደርጋል። ሁሌ ነው የምነግራችሁ፣ ብዙ ነገር አታድርጉ፣ አንድ ነገር አድርጉ፣ እሱን ደምድሙት። መጸለይ ከጀመራችሁ ችግር የለውም አንድ ቀን ይመለሰዋል ብላችሁ አትተዉት፣ እስኪመለስ ድረስ አትልቀቁት። እናንተ የጽዮን አልቃሾች ነው የሚለው አይደል? ኢሳይያስ ላይ ስሙ ራሱ ከባድ አይደለም?
አልቃሾች ናቸው በእግዚአብሔር ፊት። አሳስቡት፣ አትተዉት። እንደውም ቃሉ ወትውቱት ነው የሚለው። መወትወት ማለት properly ወሬ እኮ አይደለም፣ ነዝነዝ ማድረግ ነው። አንድን ሰው ጉዳዩን በጣም ከፈለግከው ጭቅጭቅ ነው የምታደርገው። የሚሰጥህ አስፈላጊ ስለሆነ ብቻ ሳይሆን ኢየሱስ ነው ያለው፣ እኔ አይደለሁም ያልኩት። አሁን ሳትታክቱ ዘወትር ጸልዩ አለና እንዴት እናድርገው ሲሉት ቆይ በምሳሌ አለ። ሳይታክቱ መጸለይ ምን ማለት ነው? እየተንበረከክን አባት ሆይ አባት ሆይ ማለት ነው? No, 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 no። ዳኛው ቁጭ ባለበት እቺ ሴት ትመጣለች አለ። ሴትዮዋ by the way ቦታ አትመርጥም፣ የትም ታገኘው ሰውየውን። ምክንያቱም ሰውየው ህይወቱን የተበጠበጠው እንደዚህ አለ፣ እየመጣች እንዳታስቸግረኝ ነው ያለው። By the way case ኡ አይደለም፣ ሰላም ከለከለችኝ አለ። እግዚአብሔር በእኔ ጸሎትና ንዝነዛ የሚበጠበጥ ሰላም የለውም። ፍርዱ ይቸኩላል። ግን ጉዳዩን ከፈለጋችሁት አታቋርጡ። ጥብቅ ጸሎት ማለት 5 ደቂቃ በኃይል መጸለይ አይደለም፣ መልሱ እስኪመጣ መጸለይ ነው። በሞራል 5 ደቂቃ ያዘው ልቀቀው፣ በዚህ ውጣ፣ በዚህ ከዛስ ላብን ጠረግ ጠረግ አድርገህ ወደ ቤት አትሂድ፣ ተንበርክከህ ቀጥለው። ጥብቅ ጸሎት ማለት ወይና ወይ ልመጣ ነው ነው። አሜን የሚል ጠፋ። አትሂዱ፣ ይምጣ። እኔም ስለምወዳችሁ ቆዩ። ግን ጥብቅ ጸሎት እኮ እኔ ሁሌ የደቀ ጌታ ኢየሱስ ክርስቶስና እነ ጴጥሮስ በባህር ላይ ያደረጉት ጉዞ በጣም የምወደው ተአምር ስለተደረገ ሳይሆን ሰዎቹ የኛ አይነት ናቸው። እና በእነ ጴጥሮስ side ሆኜ ክፍሉን አይቼው እኔው አገኘሁት ራሴ። በጣም ነው የምወደው። እንሻገር ያለው ራሱ ነው። እሺ ብለው ተሳፈሩ። እንሻገር ያለው እኮ እሱ ነው፣ እነሱ አይደሉም። By the way የመሻገር ሀሳብ እነሱ አላመጡም። ሰብስቦ እንሻገር ሲል እሺ ወዴት አሉት። እኔ ነኝ destination ኑ እኔ ነኝ የምመርጠው። መጀመሪያ ታንኳ ውስጥ ግቡ አላቸው። ከቅፍርናሆም አካባቢ ተነስተው በጌንሳሬጥ ባህር ላይ አድርገው ጌርጌሴኖን ነው ጉዞ። ከተነሱበት በስተደቡብ ነው ማለት ነው አቅጣጫው። በስተምዕራብ ከሄዱ ቅፍርናሆም ነው፣ የነ ጴጥሮስ የትውልድ ሀገር ነው። ጴጥሮስ ሀገሩ famous ነው። ደስታው ነው በሄድ። ኢየሱስ ግን እምቢ አለ። ጌርጌሴኖን ነው የምንሄደው። ጌርጌሴኖን ደግሞ ማንም ሰው እሺ ብሎ አይሄድም። አንደኛ የመቃብር ሀገር ነው። ቀጥሎ የሙታን መናፍስት መኖሪያ ነው። ሲሄዱ የሚያገኙት ደህና ሰውም አይደለም። After all በየመቃብሩ እየሮጠ ሰውነቱን የሚቆራረጥ እንደዛ አይነት ነው ከተማው። እንሻገር ሲል ዘለው ገቡ። ምክንያቱም ቀኑ ሙሉ ማርቆስ 4 ላይ ቀኑ ሙሉ ሲያስተምር ነው አሉ። እና የዛን ቀን ያን ሁሉ ሲያስተምር ውሎ አንድ አጋንንት አላወጣ፣ አንድ ተአምር አላ ከተማን የሰበሰበው ምንም አይነት ምልክት ሳያደርግ ነው የዋላቸው። ድክም ብሏቸዋል። ምክንያቱም ትምህርቱም አልገባቸውም። ምክንያቱም professionally ብዙዎቹ አሳ አጥማጅ ምናምን ናቸው። ኢየሱስ ደግሞ ሲያወራ የዋለው እርሻ፣ እርሾ፣ የስንዴ ቅንጣት ሲል ነው። Professionally understand አላረጉትም። ሙያቸውም አይደለም፣ አልገባቸውም። ቀጥሎ መንፈስ ቅዱስ ስላልተሞሉ ነገር ቶሎ አይገባቸውም። እናንተ እኮ ስለተሞላችሁ እኮ ነው ልል ያሰብኩትን የምታውቁት። ነገር ቶሎ የሚገባ መንፈስ ቅዱስ መንፈሳዊ ነገር ነው እያወራ ያሉት። ደጅ ያለውንማ አትሰማም፣ አይገባም። ደግሞ ደጅ ያለውን ይዘጋዋል። By the way ለዚህ ዓለም ሞኝ ነው የሚያደርግ። እዚህ ቤት ነው ውል ቶሎ ታገኛለህ። እና አልገባቸውም፣ በጣም ደክሟቸዋል። በዛ ላይ ደግሞ ፀሐይ ላይ ነው። ያው እንሻገር ሲል አንተ ቀኑ ሙሉ ሲያስተምር ስለዋል በጣም ደክሟቸዋል። እና ትምህርቱን ብዙ ስላልገባቸው ኧረ እንሂድ ብለው ጥቅጥቅ ብለው፣ ታንኳ ነች፣ ትንሽ ነች እንግዲህ 12 ሰው ሲገባ አስቡት፣ ጭንቅንቅ ነው ብትለው ኢየሱስ 13ኛ መጥቶ ገባ። እየሄዱ ኢየሱስ ወደ ውስጠኛው ክፍል ገብቶ ተኛ አይደል? ታንኳ ስለሆነች አንድ ሰው ማስተኛ አላት። የተወሰነ ሰው ሲቀዝፍ ሌላ ሰው እያረፉ እየተቀባበሉ እንዲሄዱ ነው። ስለዚህ ሰው እየሄዱ እያለ ማዕበል ነው አይደል? ኢየሱስ ሲተኛ ማዕበል ተነሳ። It's obvious። ክርስትና ላይ ይሄ በጣም ማዕበል ከሌለ ነው ተመልሰህ check ማድረግ ያለብህ። በጣም አገር በሙሉ ልክ ከሆነ by the way መጠየቅ አለብህ ክርስቲያን መሆንህን። በጌታ መሆን ብቻ መከራ ነው መሬት ላይ።
እላዩ ላይ መንፈሳዊነት ጨምረህበት፣ እላዩ ላይ ጸሎት ጨምረህበት፣ እላዩ ላይ ኢየሱስን አብረህ፣ እላዩ ላይ ወንጌል ጨምረህበት። እውነቱን የምነግራችሁ ስትወጡ ስለሚጠብቃችሁ ነው። አሁን እኔ የለም ብልህና አሜን ብለኝ ደጅ ቢጠብቅህ፣ ስለዚህ ነግሬ አሜን ባትለኝም ደጅ ሲጠብቅህ ግን ሰምቼ ነበር ብትል ይሻላል፣ ይቀለኛል። እኔ አሁን እየሄዱ እያለ ማዕበል ብድግ አለ። ያው የቀኑ ትምህርት ብዙ አልተረዱትም እና እሱን እያወሩ ነው የሚሄዱት። እርሾ እርሻ ሲል ነበር። ማን ነው እርሾ? እሱ ነው፣ እኛ ነን። የስንዴ ቅንጣቱ ማን ነው? መሬቱ ምንድን ነው ሲነግረን የዋለው እያሉ ሲሄዱ አልገባቸውም። እላዩ ላይ ማዕበል መጣ። አለመረዳታቸው ላይ ማዕበል መጣ። እላዩ ላይ አስበዋል እንዴት ህይወት እንደሚመሳቀል። Still እኮ ኢየሱስ አለ። ያልገባቸው እኮ አስተማሪው አጠገባቸው ተኝቶ ነው። ማዕበል የተነሳው እኮ እራሱ እኮ እያለ ነው። አሁን ኢየሱስ አለ ማለት ማዕበል አይነሳም ማለት አይደለም። ቀጥሎ ያለውን risk ኡን ይወስደዋል ኢየሱስ። Risk taker ይሆናል ነው እንጂ ማዕበል አለ። እንዴት ነው የማይኖረው ማዕበል? መሬት ላይ ነው ያለ ነው። ምንድነው ልዩነቱ? ማዕበል ሌላው ሊውጠው ይችላል። አንተ ኢየሱስ አለ ነው። ከዛ እየሄዱ እያለ ማዕበል ሲነሳ ታገሉ። ያው ሞከሩ። ያው ሴስሞስ ነው የሚሉት፣ like እንደ ሱናሚ ማለት ነው። በጣም በቃ አሰቃያትና ታንኳዋን። ከዛ ውሃ ወደ ታንኳዋ መግባት ጀመረ። በዚህ ጊዜ ነው አይደል እነ ጴጥሮስ አሁን ህይወት ሊቆም ስለሆነ ጮሁ። ጥብቅ ጸሎት ይሄ ነው። አሁን ጥብቅ ጸሎት ሲኖርብህ by the way properly ላትንበረከክ ትችላለህ። መንገድ ላይ ሊጀምር ይችላል። እየሄድክ ነፍስ ነው የሚያዘው። እንደዛ ሆናችሁ አታውቁም? እኔ በጣም ብዙ ጊዜ ሆናለሁ። ጉዳዩ urgent ሲሆን እኮ የምጸልይበት ቦታ እኮ ላታገኝ ትችላለህ። ኡኡ ነው የሚለው ውስጥ፣ በቃ ምጥ ነፍስ ነው የሚያዘው። እነ ጴጥሮስ እንኳን ሊንበረከክ ውሃ ገብቷል። ኢየሱስ አለ እንዴ? እንግዲህ ሞክረውታል እኮ ሊቀሰቅሱት። እንግዲህ አንተ ሲያንኳኳ አልተነሳም። ያው እንደዛ 34 ሜትር አካባቢ ዘሏል ይላሉ ውሃው። እንደዛ ውሃውን ሲያዘልል ያልነቃ መቼስ ሲንኳኳ አይነቃም። ጩኸት ነው፣ የነፍስ ሲሆን ነው የሚሰማው። ጌታ ሆይ አሉት። ስንጠፋ አይገድ። ምክንያቱም ማዕበል አለ፣ እየጮሁ ነው ውሃው። በቃ መጮህ አለባቸው። እሱ እኮ ይሄኛውን አይደለም አይደል፣ የውስጡን ነው የሚሰማው። ያውቀዋል መንገዱ ነው። መሀል ላይ የሆነ ነገር አለ ቢላቸው መንገድ አብረው ስለማይጀምሩ ነው ያልነገራቸው። እንደኛ እኮ ነው። መሀል ላይ ቢነግርህ አትጀምረውም። መጨረሻውን ታውቀዋለህ። መጨረሻ የታወቀ ነው። እንሄዳለን፣ ለዘላለም አብረን እንኖራለን። መሀል ላይ ብዙ ነገር ሊኖር ይችላል። እሱ ከኛ ጋር አለ፣ አብሮን ይጋፈጠዋል። ብቻህን አይተውህም። የፈለገ ነገር ይሁን፣ እንደተኛ ሊመስል ይችላል፣ ዝም ሊልህ ይችላል። እጅህን ሰልፍ እያስተማረ እንጂ ትቶ አይደለም። በፍጹም ትቶ አይደለም። ሰልፍ እያስተማረ ነው። እምነት እያስተማረ ነው። በእሱ ላይ መደገፍ እንዳለብህ እያስተማረ ነው እንጂ እንዴት አድርጎ ይተወኛል? እንዴት እንኳን እኔን ይቅርና ቅጠል plant ምናምን አይተውም። እሱ ፍጥረቱን አይተውም። እንኳን በቅዱስ ደሙ የዋጀኝን እኔን አይተዋችሁም። እግዚአብሔር ውድ ነገሩ ህዝቡ ነው። በፍጹም በፍጹም እንደሱ እንዳታስቡ፣ even cross እንዳያደርገው ጭንቅላታችሁን። ስለዚህ እነ ጴጥሮስ ጮሁ፣ ስንጠፋ አይገድምን አሉ። ምክንያቱም ሰውየው አሳ አጥማጅ ነው፣ ውሃ ምናምን ያውቃል። ግን ያለውን በሙሉ ሞከረ፣ ከአቅሙ በላይ ነው። ሲጮሁ ስንጠፋ አይገድም ወይ ማለት አንተ አትጠፋም ማለት ነው አይደል? ትርጉሙ እንደሱ አይደል እንዴ? አንተ እንደለመድከው ስትፈልግ ተራምደህ ትሄዳለህ ውሃ ላይ። እሱ ውሃ ላይም walk አድርጎ ሄደ። እኛ በምን አቅማችን? ሞክሮ አያውቅም ጴጥሮስ ውሃ ላይ መራመድ። ኢየሱስ ውሃ ላይ ይራመዳል። እኛ ማለቃችን ነው። አምነን ወተን መሀል ላይ ሲሉት ብድግ አለና ነቃ። ምንድን ነው አሏት። እንደዚህ ሊከደን የተዘጋጀ ውሃ አለ። ጌታ ኢየሱስ ያው ከማዕበሉ በፊት እነሱን ነው የገሰጸው። አለማመናቸውን ገሰጸ ብሎ ነው ማዕበሉን ገሰጸ። ከማዕበሉ አለማመን ይበልጣል ማለት ነው። መጀመሪያ እሱን ነው ጸጥ ያደረገው። እሱ ጸጥ ካለ ውሃው ቀላል። አለማመን ነው የሚብሰውና ስሙኝ። ከዛ እንዴት አታምኑኝም አለ።
ከባድ ነው አሁን እምነትን በዚህ ክፍል መተርጎም። እንዴ እንዴት አታምኑ? ተኝቶ አገር እየተገለባበጠ ስትቀሰቅሰው እንዴት አታምን? ሲቀሰቅሱት እኮ ነው። ለምንድን የቀሰቀስከኝ አለ። እንዴ ውሃውን ያዋለው እንዴት አታምነኝም አለ። እንዴ ቆይ ስሙኝ፣ መቀስቀስ ነው እምነት ወይንስ ምንድን ነው እምነት? እንዴ ስንጠፋ አይገድም ወይ? ተነስ ተነስ፣ ይሄ ነው እምነት እኮ። ኢየሱስስ ለምንድን እንዴት አታምነኝም? ምንድን ነው ማዕበሉ ያስቸገረ አንተ ታግለህ ነው አለው። በአሳ አጥማጅ experience ሞክረው ነው። ለምን በእኔ በኩል approach አታደርገውም ነበር? እኔ አይደለሁም እሱ ነው መንገድ እንጀምር ብሎን ገብቶ ተኝቶ ነው ብትለው አለ እንዴ ብሎ ዝም ይላል ነው። እና አንተንማ አያውቅህም አለው። ማዕበል የት ያውቀዋል ጴጥሮስን? አንተን የት ያውቅሃል ማዕበል? እንደለመደው ነው ይዞ የሚሄደው። Nature የሚያውቀው እሱን ነው። ስለዚህ ነው ተነሳና ዝም በል ጸጥ በል አለው አይደለም የሚለው። መሬት እየተንቀጠቀጠ ነው። እንግዲህ seismos ከሆነ፣ ሱናሚ ከሆነ earthquake አለው። ለመነሳቱ ምክንያት የሚሆነው ለሱናሚ መሬት መንቀጥቀጥ ነው። ቀጥሎ ውሃው በጣም ከባድ turmoil አለው። ከላዩ ላይ ደግሞ አውሎ ንፋስ አለ። እግዚአብሔር ያሳያችሁ ፍጥረት በሙሉ ነው የተነቃነቀው። ተነስቶ ዝም በል ጸጥ በል አለ ነው የሚለው። ዝም አለ ጸጥ አለ ብቻ አይደለም አይደል የሚለው፣ ታላቅ ጸጥታ ሆነ የሚል ቃል አንብባችኋል። ታላቅ የሚል አለው። እንደዛ እየተበጠበጠ የነበረ ባህር ረጭ አለ። ጸልዮ የቀሰቀሱት ማለት ነው። ጸጥ አደረገው እና ታንኳ ነች፣ ወዴት ሂዱ? መርከብ ቢሆን የሆነ ቦታ ትደበቃለህ። ታንኳ የት ትሄዳለህ? በጣም ከሄድክ ትወድቃለህ ውሃ ውስጥ። ስለዚህ እዛው ጋር ናቸው እኮ ቆሙና አንተ ተባባሉ ነው የሚለው፣ ተባብለዋል። ነፋስ ፈሩ የሚል ቃል አለው መጀመሪያ። እንግዲህ አገር ሲበጠበጥ ያልፈሩ ጸጥ ሲያደርገው ፈሩ። ሰው በጣም የሚገርም ፍጡር ነው። ረጭ ሲል ፈሩ ይልና አንተ አለው፣ አቤት፣ ባህርም ንፋስም የሚታዘዝለት ይህ፣ ስሙኝ፣ prayer አለ፣ ጸልየው ነው ያስነሱትና ነፋስም ባህርም what manner of man። ተአምሩ አይደለም የተጠየቀው፣ እሱ ማን ነው ነው። አሁን ኢየሱስ ሲመጣ by the way ማዕበሉንም ተአምሩንም ይደብቀዋል። አሁን ስለ ማዕበሉ ግዝፈትም ስለ ተአምሩም ትልቅነት አይደለም የተወራው፣ እሱ ማን ነው። ተአምሩንም ችግሩንም ተአምሩንም አጠፋው። እሱ ሆነ ርዕስ። ይምጣና ችግሩንም መፍትሄውንም ይደብቀው፣ እሱ ይታይ። ወይ ማዕበል ያሉ ሰዎች ማዕበሉ ጠፋ። Nature ን እንደ child ያዛል ነው። ና ሂድ እንደምትለው አንተ ልጅህን ኢየሱስ ውሃና ባህር ነፋስ ምናምን ታው። መጽሐፍ ሲናገር ዝም በል ጸጥ በል አለ። ዝም አለ፣ ገባው ነው። አሁን የሰው ጆሮ እዚህ ጋር እንደሆነ አውቃለሁ፣ የውሃ የት ጋር እንደሆነ አላውቅም። ሰማ ግን አሁን ሰምቷል። ውሃ understand ያደርጋል ማለት ነው። እኛ የችቶ ነው የምናውቀው፣ ኢየሱስን ግን ይሰማዋል። መሬት ሰምቷል፣ ንፋስ ሰምቷል። ጥብቅ ጸሎት፣ አጠገባቸው ያለውን ሰው አጥብቀህ ጸልይ በሉት። አንድ ቃል አንብባችኋል መጽሐፍ ቅዱሳችን ላይ መዝሙር 40 ላይ፣ መዝሙር በቅንፍ 40 ቁጥር 1 ላይ ነው። እንደውም ቆይቼ የሚል ቃል አንብባችሁ ክፍሉ ከባድ እንደዚህ የሚጠቀስ አይደለም። ቆይቼ እግዚአብሔርን ደጅ መጥናት እኮ ለጥቂት ደቂቃም ከባድ ነው። አቆየኝ አለ። ቆይቼ እግዚአብሔርን ደጅ ጠናሁት አለ። በቃ በጣም አቆይ ምን ማለት ነው? አለቅኩ ነው። አለቀ ሰውነት ያለ ደጅ ስጠና ስለማመጠው ግን በዛ ሁሉ ተወኝ አይደለም የሚለው። ምንድን ነው የሚለው? እርሱም ዘንበል አለልኝ ይላል። ቀጥሎስ ጩኸቴን ሰማ። ከዛስ ከጥፋት ጉድጓድ ከረግረግም ጭቃ አወጣኝ ይልና ቀጥሎ እግሮቼን አረማመዴን አጸና። Result ኡን ስታስበው ትታገሰዋለህ። ሲመጣ የሚሰራውን ስታስብ ነው ጸሎትን የምትታገሰው። ጳውሎስ ስለ ጸሎት ሲነግራቸው ነገሩ ቀላል እንዳልሆነ ያውቀዋል። ውጤቱ ግን መጸለይ ቀላል አይደለም። እግዚአብሔር ሰውን የሚገለው አንበርክኮ ነው። ቶሎ ቶሎ ላይመጣ እኮ ይችላል። እሱ ተጠሪ ነውና በፈለገው ሰዓት ነው የሚመጣው። አንተ ፈላጊ ነህና እስኪመጣ መጠበቅ አለብህ። ሉዓላዊነቱን by the way እዚህ ውስጥ እንዳትረሱት። እግዚአብሔር ሉዓላዊ አምላክ ነው። የወደደውን በፈቀደ ቀን ነው የሚያደርገው። ጥላሁን ስራው ምንድን ነው? መለመን። ማዘዝ አይቻልም። ወደ ላይ ወደ ጎን ዘዙ፣ ወደ ላይ አይቻልም። እላይ ያለው ፈጣሪ ነው። እላይ ያለው ከምድር አፈር አብኩቶ ሰው የሰራ ነው። እንዲህ አርግ አይባልም በፍጹም። እግዚአብሔር አምላክ ነው። እስቲ አሜን በሉ። እለምንሃለው ነው የሚባለው። ጳውሎስ ሲጸልይ አይታችሁታል። ለምኑልኝ ነው፣ እለምናለው ነው። መቃተት፣ መቆየት፣ መንፈሳዊ ዓለም ላይ መቆየት፣ ተንበርክኮ መቆየት። ጸሎት ይገላል። ታውቃላችሁ፣ ሰው እልቅ ነው የሚያደርጋችሁ። ክብር ለኢየሱስ ይሁን። ዛሬ አሁን እርግጠኛ ነኝ ባለፈው እንደተባባልነው ከሆናችሁ ዛሬ ዋላችሁት ስጋ ይደክማል። By the way ውስጥህ እኮ ስጋ ይደክማል። እዚያው ማክሰኞ፣ ሐሙስ፣ ቅዳሜ ጠዋት ጠዋት ጸሎት አለ። ጸሎቱ ላይ የጸለይኩ የነበርኩ ቀን ወይንም ሌላ እንደዚህ prayer ላይ የነበርኩ ቀን ቤት ስገባ ድቅቅ ነው የሚለው። ይሄ እኮ ነው የምላችሁ። በጣም ስለምትጮህ አይደለም፣ ውስጥህ በጣም ይሄዳል እና የሚመጣውንም ነገር አንዳንዴ ስጋ መሸከም ሊያቅተው ይችላል። ድቅቅ ያደርግሃል። Appetite ህን ያጠፋዋል። ክብር ለኢየሱስ ይሁን። ፍላጎትህ እንዳለ ወደ መንፈሳዊ ዓለሙ ይሳባል። እና ጳውሎስ በሁሉ አይነት ጸሎት ጸልዩ ብሎ አዘዛቸው። በሁሉ አይነት ጸሎት፣ public prayer፣ private prayer፣ እንደዚህ በጉባኤ በ mass አንድ ላይ፣ በግል፣ በጾም፣ በሁሉ አይነት ቦታ ሳትመርጡ፣ ወቅት ሳትለዩ፣ unconditional የሆነ ለመጸለይ የሆነ ምክንያት አይፈለግም። መጸለይ ነው። ለመጸለይ መጸለይ ብቻ ምክንያት ነው። አጣብቂኝ ውስጥ ስገባ አይደለም የምጸልየው። መጸለይ ህይወት ነው። ከእግዚአብሔር ጋር ህብረት ማድረግ። እግዚአብሔር እስኪመጣ ነው የሚያስጨንቅህ እንጂ ሲመጣ እኮ አትነሳም። ጠብ ካለ ውስጥህ ቀጠሮ ትሰርዛለህ ተንበርክከህ። ምንም ይቅርብኝ ነው የምትለው። መዋል ትችላለህ፣ ትታገሳለህ። የሚገጥምህን ነገር በሙሉ ትታገሰዋለህ። ይለፍ ትላለህ። መቆየት ይሻለኛል ትላለህ። ክብር ለኢየሱስ ይሁን። ስለዚህ በሁሉ አይነት ጸሎት ጸልዩ። ይህን ጻፉት። በሁሉ አይነት ጸሎት፣ በሁሉ አይነት ጸሎት የአደባባይ ጸሎት ነው፣ የጓዳ ጸሎት ነው፣ የህብረት ጸሎት ነው፣ የግል ጸሎት ነው። ጸልዩ፣ ጸልዩ። አሁን የአደባባይ ጸሎት ስል ይገባችኋል። አሁን እያወራ ያሉት church ስለሆነ እኔ ለታይታ የሚደረግ ጸሎት እያልኳችሁ ሳይሆን በጉባኤ መካከል የሚደረግ ጸሎት ነው። እኔ ስጸልይ ዳጊ እንዴት ነው የሚጸልየው ብዬ ለምንድን ነው የማየው? የራሴን ነው የማቀርበው። በማህበር አንድ ላይ አንድ ጉዳይ ካለን ኡ ብለን እንጮዋለን። Public prayer። ክብር ለኢየሱስ ይሁን። ተሰብስበን አደባባይ ላይ ረግጠን መጸለይ፣ walking prayer፣ እየተራመዳችሁ እየሄዳችሁ መጸለይ። የሆነ ቦታ አድርጉ ሲላችሁ አድርጉት፣ አድርጉት። ክብር ለኢየሱስ ይሁን። ስለዚህ መንፈሳዊ ዓለም ላይ የሚሰራው ስራ በጣም ሰፊና ጥልቅ ነው። በጣም ሰፊና ጥልቅ ነው። ጸልዩ።
ጌታ ኢየሱስ ክርስቶስ ሳያቋርጥ ያደረገው ነገር መስቀል ላይ ሲሞት ያደረገው የመጨረሻ ቃል ነገር አባቴ አባቴ ምነው ተውከኝ። ጣር ጣር የጣር ድምፅ ነው፣ ግን ጸሎት ነው። አባ ይላል። በቃ ወደ አባቱ ነው የሚጮህ። ጌቴሴማኒ ደም እስኪያንጠባጠብ ጸሎት ነው። Prayer ትልልቅ ነገሮች ላይ ኢየሱስ ያደረገው የመጨረሻ measure ኡ prayer ነበር። እነ ጳውሎስ ይኸው ይህን ደብዳቤ ጨምሮ ብዙ ደብዳቤዎቻቸው ላይ ሳናቋርጥ እንጸልያለን ይላሉ። ጸልዩልን ደግሞ ይላሉ። እስር ቤት ነው ያለው ሰውየው። አዎ እንድፈታ አይደለም የሚለው፣ ነገስታቶች ፊት እቆማለሁ ሰሞኑን፣ አዎ የምናገረው እንዲሰጠኝ ጸልዩ። እሱ ይጸልያል እኮ አዎ፣ እናንተ አግዙኝ ይላል። ለሚያገለግሉ አገልጋዮች ጸልዩ፣ እናንተ ለእኛ ጸልዩ፣ ለሌሎች አገልጋዮች ምድሪቷ ላይ ላሉ አገልጋዮች ጸልዩ። አገልጋይ የደከመ ቀን አይደለም ማየት ያለባችሁ፣ ጸልዩ። ይነሳል፣ ብድግ ይላል፣ እግዚአብሔር ይለውጠዋል፣ እግዚአብሔር ያድሳል። ጸልዩ ለአገልጋዮቻችሁ። ይሄ assignment ነው፣ የቤተ ክርስቲያን assignment ነው። እኔ ዛሬ የምሰጣችሁ ትእዛዝ አይደለም፣ መጽሐፍ ቅዱሱ ላይ ያለ ትእዛዝ ነው። ጸልዩልኝ ይላል። እነሱስ ይጸልያሉ፣ እሱስ ይጸልይላቸዋል። ክብር ለኢየሱስ ይሁን። እንደዚህ አድርገው ነው በዘመናቸው ድል ነስተውት የጨረሱት። አሸነፉ። By the way ድል ነስተውት ነው የጨረሱት። ትንፋሻቸው እስክታልቅ ድረስ አንዲት ሰዓት ለቀው አልተገዙም። ለምን? ሌላው ያግዛቸዋል፣ እነሱ ሌላውን ያግዛሉ። መንፈሳዊ ዓለሙን ተቀብለውት ነው የሄዱት። ኢየሱስ ክርስቶስ ጌታ ነው። ስለዚህ በሁሉ አይነት ጸሎት ጸልዩ። በሁሉ አይነት ጸሎት የሚለው location ሳትመርጡ፣ condition ሳትመርጡ ጸልዩ። ቦታ አትምረጡ፣ ሁኔታ አትምረጡ። ያለማቋረጥ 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 ጸልዩ። ተነጋግረን የማንግባባው ብዙ ነገር ነው ያለው church። ስንጸልይ የሚገባን፣ ስንንበረከክ የምንካፈለው፣ ቁጭ ብለህ ተነጋግረህ የማትግባባውን ሰው ስትጸልይ እኮ ልብ ይተሳሰራል። ሲጣሉ ሲጣሉ ሲከራከሩ እኔ እበልጥሃለሁ እኔ ነኝ ከፊት መሆን ያለብኝ ያሉት እኮ እነዛ 11ዱ ደቀ መዛሙርት ሲጸልዩ አንዲት ነፍስ አንዲት ነፍስ ነበረቻቸው ይላል። Prayer ያያይዝሃል፣ ውስጥ ይተሳሰራል። የሐሳብ ልዩነት አያለያይህም፣ ልብህን ያገናኘዋል። Connect የምታደርገው በልብ ይሆናል። ትያያዛለህ። ሞት አይለየውም። ክብር ለኢየሱስ ይሁን። እንደዚህ እንሆናለን። ጌታም ይረዳናል። ከዛ ደግሞ እንጸልይበታለንም። ስለዚህ next week እሱን እቀጥላለሁ። የሰማነውን በልባችን ያቆይልን። እወዳችኋለሁ በጣም።